ክፍል 6፣ ሸባበኪ ቀብለ ሐረሚክ፣ ወጣትነትሽን ከእርጅናሽ በፊት። ቢስሚላህ الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ በዛሬው ፕሮግራማችን እንግዲህ من حقوق الشباب، جملة من حقوق الشباب፣ ከወጣትነት ወይም ከወጣቶቻችን ኃላፊነቶች ውስጥ እንግዲህ የተወሰኑትን ጠቅለል አድርገን እያየን ነው። ወጣት ምን ይጠበቅበታል? አንቺ እንደ አንድ ወጣት ዛሬ ላይ ከምትሰንቂያቸው ስንቆች ውስጥ በዋናነት ምን ምን ይጠበቁብሻል? እስኪ ምን ይጠበቅብኛል ብለሽ ታውቂያለሽ? ወይም ወንድሜ አንተ ወጣት ነህ፣ ትኩስ ኃይል ነህ፣ ጉልበት አለህ፣ እውቀት አለህ። ቁዋ እንግዲህ አላህ ቁዋ ብሎታል ይሄንን ኃይል። ስለዚህ ይሄን ቁዋ፣ ይሄን ኃይል፣ ይሄን ትኩስ ኃይል፣ ይሄን potential የሆነ power እንዴት ነው እየተጠቀምክበት ያለው? እዚህ ላይ ነው ጥያቄው ማለት ነው። እንደ አንድ ወጣት፣ እንደ አንድ ባለራዕይ ወጣት፣ እንደ አንድ ሰለፊይ ወጣት እንስት ምንድን ነው የሚጠበቅብሽ ውዷ እህቴ? ሐቂቃ ማለት ነው። እኔ እንደ ሙስሊም ይሄ ይጠበቅብኛል፣ በወጣትነት ዘመኔ ላሳካቸው የሚገቡ ግቦች እነዚህ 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 ናቸው ብለን ያስቀመጥነው ግብ አለን። እኔ በዚህ ሰዓት በዚህ ወጣትነት እድሜ ላይ የተሸከምኩት ዲናዊ ኃላፊነት አለ ብለን በራሳችን መተማመን መናገር በሙሉ ልብ መመስከር እንችላለን። በራሳችን ላይ የምንመሰክር ከሆነ ጥሩ፣ ማሻአላህ አካሄዳችን ጥሩ ነው፣ በዚሁ እንቀጥል ማለት ነው። ወይስ በተቃራኒው ይሄ ዲን ትልቅ አማና ጥሎብሽ ይሄን ዲን ባንቺ በኩል እያስወጋሽው ነው፣ እያጎደሽው ነው። ይሄን ዲን ባንቺ በኩል እያሰደብሽው ነው። እጭ ደግሞ ሙስሊሞች፣ ደግሞ የእሷ ተሸፋኝነት፣ ደግሞ እነዚህ ተሸፋኞች፣ ደግሞ እነሱ አስመሳዮች ለይምሰል አይደል እንዴ? ለብልግና እኮ ነው የለበሰችው እንዳትታወቅ ከሚባሉት ነሽ። እያሰደብሽ ነው ዲንሽን። ደግሞ የእሱ ተውሂድ ጫቱን ይብላ እንጂ ለይምሰል አይደል እንዴ ጢሙን ያስረዘመው? ለይምሰል አይደል እንዴ ለማጭበርበር እኮ ነው ሱሪውን የቆረጠው ከሚባሉት ነው ወንድሜ። እንዲህ አይነት ወጣቶች፣ እንዲህ አይነት መገለጫ ከተሰጣቸው ወጣቶች ውስጥ ነን እኛ። አላሁ አክበር ነው ወይስ በራሳችን በቃ ፍሬናችንን መቆጣጠር ተስኖን ራሳችንን ሙሉ በሙሉ አጋልጠን ለሸይጣን መጫወቻ ሆነናል? ልክ በፌስቡክ፣ በቴሌግራም፣ በቲክቶክ እንደምናየው እንዳለ ሐያእሽን አውልቀሽ ጥለሽ የማንም መፈንጫ የማንም ቆሻሻ መጫወቻ ሆነሻል። ይሄ ነው እንግዲህ ኃላፊነት መሸከም ብሎ ማለት። ኃላፊነት ሊሰማን ይገባል። ወጣት እንደ ወጣት ነው ማሰብ ያለበት። ያ ምርጥ የሰለፎቻችን ትውልድ፣ ያ ምርጥ ትውልድ፣ ያ ወጣቱ ክፍል ዲኑን ተሸክሞ አሻግሯል፣ ለትውልድ ሰጥቷል፣ አስተላልፏል። እኔስ ብለሽ አስበሽ ታውቂያለሽ? እኔም ይሄንን ጥርት ያለውን የሰለፎችን ፈህም ግንዛቤ ለልጄ፣ ለትውልዴ፣ ለቀጣይ ትውልድ አሻግራለሁ። ልጆቼን በተርቢያ አሳድጌ ልጆቼ ደግሞ ለልጆቻቸው እንዲሰጡ አደርጋለሁ ብለሽ ነይተሻል? በዚያ ልክ ነው ጀነትን ለማግኘት ትክክለኛውን የሰለፎችን መንሃጅ ለትውልድ ለማስተላለፍ ብሎም ራስሽን ለመጥቀም ነው። ሐቂቃ ራሳችንን እንጠብቅ፣ ራሳችንንም እንጠይቅ። ወጣትነት እንደ ቀላል የሚታይ ስላልሆነ ማለት ነው። ዛሬ ኢንሻአላህ ከወጣቶቻችን ታላላቅ ኃላፊነቶች ውስጥ አንዱን እናያለን። ሚን ሕቁቅ ሸባብ ተዕሊሙሁም العلم الشرعي፣ ተዕሊሙሁም العلم الشرعي። ከወጣቶቻችን የገዘፉ ታላላቅ ግዴታዎች፣ ኃላፊነቶች ውስጥ ሸሪዓዊ ትምህርት መማር የመጀመሪያ ደረጃ የሚሰጠው ነው። ዒልም ነው። ዒልም ግድ ስለሆነ ማለት ነው። ፈዕለም አነሁ ላ ኢላሃ ኢለላህ። አላህ እንኳን በቁርአን መጀመሪያ ዒልምና ያስቀደም ነው። ፈዕለም አለ፣ እወቅ፣ አነሁ ላ ኢላሃ ኢለላህ፣ እርሱ በሐቅ የሚገዙት ጌታ አላህ ብቻ መሆኑን እወቅ አለ። ዒልም ነው ዋናው። ዒልም ከሌለ ያው እያየን እኮ ነው። ምዕራባውያን እያየን አይደል? ሸሪዓዊ እውቀት ስለሌለ እኮ ነው። መረን ናቸው። መረን ልክ እንስሳት የማይፈጽመውን ነው የሚፈጽሙት። ለምን? ዒልም የለማ፣ ሸሪዓዊ እውቀት የለም። ምናልባት በአካዳሚኩ በምኑ በቴክኖሎጂው እንትን ሊሉ ይችላሉ። ሸሪዓዊ እውቀት ግን የሚቆነጥጥ፣ እዚህ ጋር ይሄ ክልክል ነው ብሎ የሚገስጽ የሚያንጽ እውቀት ስለሌለ መረን ነው። እኛ የምናፍርበት ብዙ ነገር አለ አይደል እንዴ? እነሱ የሚሰሩት ተፈጥሮ ራሱ የሚከለክለን እንኳን ዲኑ። እና ዕልመ ሸሪዕይን መማር በወጣቶች ላይ የመጀመሪያው ትልቁና ቁልፉ ኃላፊነት ነው ማለት ነው። ወጣት ብቻ አይደለም በነገራችን ላይ መማር ያለበት፣ ህፃናቶችን መማር አለባቸው፣ አዛውንቶችን መማር አለባቸው። በዋናነት ግን ይሄን ክፍል መሸከም ያለበት ወጣት ነው። إن أعظم حقوق الشباب التربية على الدين والأخلاق الطيبة። ከወጣቶች ትልልቅ ኃላፊነቶች ውስጥ እንግዲህ التربية على الدين والأخلاق الطيبة፣ በዲን ተኮትኩተን ማደግ አለብን። ወጣቶች ዲን ነው ሊመራን የሚገባው። ወጣትነት ሐያታችንን፣ ስሜታችን፣ ፍላጎታችን ወይም ሌላ ፍልስፍና አይደለም ህይወታችንን ሊመራው የሚገባው። ዲን ነው ሊመራን የሚገባው። የሰለፎች መንገድ ነው እኛን ሊያንጸን ሊመራን የሚገባው ማለት ነው። والأخلاق الطيبة፣ የመጠቀ ስነ ምግባርም ይጠበቃል ወጣቶች ላይ። ጥርት ያለ ቆንጆ ሰለፎችን የሚመስል የመጠቀ እጹብ ድንቅ የሆነ ባህሪ ያስፈልጋል ማለት ነው። فإن من نعمة الله على العبد أن يكون في كفالة الصالحين الأخيار، فإن المربي والكافل له الأثر الأعظم في حياة المكفول وأخلاقه وأدابه.
እንግዲህ አንድ ባሪያ አላህ ስብሓነሁ ወተዓላ ከዋለለት ከሰጠው ጸጋዎች ውስጥ በመልካም ሰዎች ዘንድ ማደጉ ነው። የኛ ወላጆች ዛሬ ላይ ለደረስንበት መልካም ባህሪ፣ መልካም ስነ ምግባር ትልቅ ድርሻ አላቸው፣ ትልቅ ተጽዕኖ አላቸው። ዛሬ ላይ መረን የለቀቁ፣ ልቅ የሆኑ፣ ስድ የሆኑ፣ በብልግና ተግባራት ላይ የተሰማሩ ወጣቶችን ብንፈትሽ ትልቁ ችግር አስተዳደጋቸው ላይ ነው። የወላጆቻቸው ሚና ዝቅተኛ በመሆኑ ነው። በዚያው ትይዩ ደግሞ ልጆቻቸውን በሰለፎች መንገድ ላይ አንጸው ያሳደጉ ወላጆች የልጆቻቸው ውጤት ያማረ ይሆናል ማለት ነው። በቃ ይህ ትክክል ነው። ዛሬ አንቺም ወጣት ሆነሽ በመጠቀ ስነ ምግባር ራስሽን ማነጽ ካልቻልሽ ነገ በልጅሽ ታገኘዋለሽ፣ በልጅሽ ታገኘዋለሽ። እያየነውም ስለሆነ ነገ በባልሽ ታገኘዋለሽ። ወይ አንዱን ዱርዬ ታገቢያለሽ፣ መጫወቻ ትሆኛለሽ። አንተም ልክ እንደዛው ወንድሜ ዛሬ ላይ ልጅህን ተንከባክበህ ካላሳደግክ፣ ራስህን ካልጠበክ ያው የፈረንጅን ሱና አምላክ የሆነች ሚስት ይሰጥሃል፣ ታገኘዋለህ። ልጆችም ይኸርባሉ፣ ይበላሻሉ፣ ያንተም ህይወት ይመሰቃቀላል ማለት ነው። እንደ ቀላል ማየት የለብንም፣ ተጽዕኖ አለው።
ولهذا أمر الله المربين بالتربية الطيبة المشتملة على الحث على الأخلاق الجميلة والترهيب من مساوئ الأخلاق። ለዚህም ነው አላህ ስብሓነሁ ወተዓላ እንግዲህ ልጆችን በስነ ስርዓት እንድናሳድግ ያዘዘን። በመልካም ስነ ምግባር አንጸን ማሳደግ እንዳለብን በተለያዩ የቁርአን አንቀጾች ላይ አላህ ስብሓነሁ ወተዓላ ጠቅሷል ማለት ነው። በተቃራኒውም ልጆቻችንን ከመጥፎ ባህሪያት መከልከል፣ ማራቅ ተገቢ ነው ማለት ነው። እስኪ አንዲትን ድንቅ ሴት ታሪክ እንይ። ለሴት ወጣቶቻችን አርአያ የምትሆንን ሴት ማለት ነው። አላህ ስብሓነሁ ወተዓላ ከፍተኛ ደረጃ የሰጣትን ሴት፣ አላሁ አክበር። አስተዳደጓን እናቷ በእሷ ላይ ምን ያክል ተጽዕኖ እንዳላት ማለት ነው። አላሁ አክበር። ብዙዎቻችን ቀረዋለን ቁርአኑን። በስሟም ቁርአን ውስጥ ምዕራፍ ተሰይሞላታል ማለት ነው። እሷ ማነች? መርየም ዓለይሃ ሰላም። ወሚሳሉ ዛሊክ መርየም ብነቱ ዒምራን ዓለይሃ ሰላም ፈቀድ ካነት ኡሙሃ ዘውጀቱ ዒምራን፣ የመርየም እናት ማለት ነው፣ የዒምራን ባለቤት። ወሁወ ሚን አካቢሪ በኒ እስራኤል ወሩአሳኢህም። እንግዲህ እናቷ የዒምራን ሚስት ማለት ነው፣ የመርየም እናት ከበኒ እስራኤሎች እንግዲህ የተከበረች ሴት ዋና ሴት ነበረች ማለት ነው። ወዘዊል መቃማት ልዓሊየቲ ዒንደሁም፣ እንዲያውም ትልቅ ደረጃ ያላት ሴት ነች። ነዘረት ሒነ ظهر حملها أن تحرر ما في بطنها لبيت المقدس። ከዚያ እንግዲህ ያው ጽንሷ ይፋ ሲሆን ምን አለች? በይተል መቅዲስን የምትኻድም ልጅ ትሆናለች ይቺ ልጅ ብላ ጽንሷን ለአላህ ስለት ገባች። እንግዲህ ያቺ ልጅ ያው መርየም ነች። ግን እናቷን አስቡ፣ እናቷ ላይ አስቡ። እናት ወጣት እናት ማለት ነው። አላህ እስኪ አንቺ እንዴት ነው ሐቂቃ እንኳን ገና ሆድሽ ላይ ያለውን ጽንስ አይደለም ለራስሽ በአላህ መንገድ ላይ ተሰልፈሻል ወይ? ትክክለኛ የአላህ ባሪያ ነሽ ወይ? የመርየም እናት እኮ አስቡ፣ ገና መርየም ሳትወለድ ጽንስ እያለች በይተል መቅዲስን የምትኻድም ልጅ አድርጌያለሁ ጌታዬ ሰጥቻለሁ ላንተ ብላ ተሳለች። የገዘፈ ዓላማ ያላቸው የነ ቡኻሪን እናት የሌሎች ታላላቅ ዑለሞችን እናት እኮ ብናይ እንዲሁ ናቸው። በቃ ልጄን ለዒልም ሰጥቻለሁ፣ ዒልምን የአላህን ዲን እንዲጠብቅ ዒልምን እንዲኻድም እያሉ እኮ ነው እነዚህ ታላላቅ ጀበል የሆኑ ተራራ ተራራ የሆኑ አኢማዎች እናቶች ብዙ ታሪክ ብናይ ማለት ነው። ሴቶች በተለይ ወጣት ሴቶች ትልቅ ትልቅ ኃላፊነት አለባችሁ። ወደፊት ምናልባትም አይታወቅም ከማንኛችን ወጥቶ ይሄን ዲን በሚገባ የሚኻድም ልጅ እያየን አይደል እንዴ? ዓለም ላይ አላህ እኮ በየመቶ ዓመቱ ሙጀዲድ ይፈጥራል ተብሏል በሐዲስ። በቃ በደንብ አድርጎ ዲኑን የሚኻድም ማለት ነው። ሙጀዲዶች በየመቶ ዓመቱ ይሄ ሐዲስ ነው። እንደነ ኢብኑ ተይሚያ፣ እንደነ ሸይኹል ኢስላም ሙሐመድ ኢብኑ አብዱል ወሃብ እንደዛ እንደዛ አይነቶች ማለት ነው። እንደነ ኢማሙ አሕመድ ጀበል የሆኑ ተራራ የሆኑ እውቀታቸው ጥልቅ የሆነ ዑለሞች ማለት ነው። ንያ ማድረግ አለብን። ልጆቻችንን ለዲን ከኛ አልፎ ሐታ ለልጆቻችን መስራት አለብን ማለት ነው። እና የመርየም እናት በዚህ መልኩ ተሳለች ማለት ነው። ظهر حملها حين نذرت حين ظهر حملها ግልጽ የሆነ ጊዜ እርግዝናዋ እንግዲህ ተሳለች ማለት ነው። أن تحرر ما في بطنها لبيت المقدس يكون خادما لبيت الله معدا لعبادة الله ظنا أن الذي في بطنها ذكر። እንግዲህ የመርየም እናት በይተል መቅዲስን የአላህን ቤት እንዲኻድምልኝ ይሄንን ጽንስ ለአላህ ተስያለሁ አለች።
ወንድ መስሏት ማለት ነው የጸነሰችው። فلما وضعتها قالت معذرة إلى الله شاكية إليه الحال። እንግዲህ የተፈጠረው ሁኔታ ስታይ በኋላ ሲወለድ ጽንሱ ሴት ሆነች፣ ወንድ ነው ብላ ነበር የተሳለችው። ወደ አላህ እንግዲህ ያው እንትን አቀረበች ማለት ነው፣ ስሞታ አቀረበች። ምክንያቷን ያው ሴት እንግዲህ ያው ደካማ ነው ብላ ማለት ነው። ረቢ አለች إني وضعتها أنثى፣ ሴት ነው የወለድኩት አለች። والله أعلم بما وضعت وليس الذكر كالأنثى። አላህ ደግሞ የወለደችውን ያውቃል። ወንድና ሴት ደግሞ ያው አንድ አይደለም። ለአላህ ስሞታ ቀረበች ማለት ነው። ኡሙ መርየም ወይም የዒምራን ባለቤት ማለት ነው። እኔ ሴት ነው የወለድኩት አለች። والله أعلم بما وضعت፣ አላህ ደግሞ የወለደችውን ያውቃል። ለሱ ኢዕላም ማድረግ አይጠበቅባትም። ግን በጣም ያው ስለደነገጠችና ነዝሯ የተበላሸ መሰላትና በዚህ መልኩ አቀረበች ማለት ነው። وليس الذكر كالأنثى፣ እንደሚታወቀው ደግሞ ወንድ እንደ ሴት አይደለም። ሴትና ወንድ ያው አይገናኝም። በተለይ በክድሚያ ማለት ነው። ሴትን የሚያቋርጣት ነገር አለ። በተለይ ክድሚያው ላይ መስጂድን ለመካደም ለምሳሌ እንደው ቀላሉን እንኳን ዑለሞች ካስቀመጧቸው መካከል ውስጥ ኒፋስ አለ፣ ሐይድ አለ ማለት ነው። እሷ ደግሞ በይተል መቅዲስን እንድትካድም ነው የሰጠችው ማለት ነውና ይሄም ምክንያት አቀረበች ማለት ነው። أي أن الذكر الذي له القوة والقدرة على ما يراد منه من القيام بخدمة بيت المقدس፣ ያው ይታወቃል፣ ኃይልም ጉልበትም ያስፈልጋል ቤተል መቅዲስን ለመካደም። ሴት እንደ ወንድ አትሆንም ማለት ነው፣ ከጉልበትም ከአቅምም አንጻር ማለት ነው። እና ይህን ስሞታ ያው አቀረበች ማለት ነው። وإني سميتها مريم وإني أعيذها بك وذريتها من الشيطان الرجيم እስከሚለው የቁርአን አንቀጽ እንግዲህ ታሪኳ ይቀጥላል ማለት ነው እስከ መጨረሻው፣ እስከ ወከፈለሃ ዘከርያ ብዙ ነው ታሪኩና ብቻ ከዚህ የምንወስደው ብዙ ነገር አለ ማለት ነው። ሐቂቃ ምን ወሰድን እስኪ ከመርየም ታሪክ፣ ከእናቷ ጀግንነት፣ ከእናቷ ውሳኔ አንጻር ለዲን ከፈለችውን መስዋዕትነት ማለት ነው። ሐታ ስሟንም ወዲያው ነው የሰየመችው። ወኢኒ ሰመይቱሃ መርየም፣ እኔ ስሟንም መርየም አልኩት ትላለች። ወኢኒ ኡዒዙሃ፣ እሷንም ደግሞ ባንተ እጠብቃታለሁ አለች ማለት ነው። እንግዲህ ስሟንም ሰየመቻት። ይሄም አንድ እንግዲህ የምንማረው ትምህርት ነው። ወዲያው ልጅ እንደተወለደ ስም መሰየም ከዚህ ከቁርአን አንቀጽ እንረዳለን ማለት ነው። ወኢኒ ሰመይቱሃ መርየም ወመርየም ቢሉገቲሂም አልዓቢዳ ወልኻዲማ። እንግዲህ በቋንቋቸው በበኒ እስራኤሎች ቋንቋ መርየም ብሎ ማለት ዓቢዳ ማለት ነው። ጌታዋን የምታመልክ አመተላህ ማለት ነው። የአላህ ባሪያ ማለት ነው። ወይም ኻዲማ አገልጋይ ማለት ነው። መርየም ብሎ ማለት ዓላማዋም እንግዲህ የነዝሯ የስለቷ የእናቷ ዓላማም ያ ስለሆነ ማለት ነውና ወኢኒ ኡዒዙሃ ቢከ ባንተ እጠብቃታለሁ፣ ወዙርየተሃ ዘሯንም ማለት ነው የልጅ ልጆቿን አውላዳሃ ሚን ሸይጣን ረጂም فالشيطان الطريد اللعين والرجيم المرمى بالشهاب ከአላህ ረህመት ከተባረረው ከተረገመው ሰይጣን በአንተ እጠብቃታለሁ ብላ ዱዓ አደረገችላት ማለት ነው። ይሄ ነው ወጣት እናት፣ ወጣቶች ነው የሚጠበቅብን ለትልቅ ግብ ለትልቅ ዓላማ ራሳችንንም ማዘጋጀት ልጆቻችንንም ኮትኩተን ማሳደግ ተገቢ ነው ማለት ነው። ፈሐሰነትሃ ቢላህ ሚን ዐዱዊሃ ሂየ ወዙርየተሃ፣ ጠበቀቻት በአላህ ማለት ነው። እሷንም ዘሮቿንም ማለት ነው። ወካነ ሃዛ አወለ ሒፍዝን وحماية من الله لها، ولهذا استجاب الله لها في هذه الدنيا فتقبلها ربها بقبول حسن، أي أن الله جبر أمها وصار لها عند ربها من القبول أعظم
من مال الذكور وأنبتها نباتا حسنا وكفلها زكريا። ይሄ ሁሉ እንክብካቤ እንግዲህ አስቡ። ተቀበላት አላህ በመልካም አቀባበል ማለት ነው ዱዓዋን። ይችን ልጅ መርየምም ማለት ነው ለአላህ ሰጠች ዲኗን እንድትኻድም። አላህም فتقبلها ربها ጌታዋ ተቀበላት ማለት ነው። የመርየምን እናት ዱዓዋን ማለት ነው። ከላይ ያደረገችው እንደው بقبول حسن በመልካም አቀባበል ማለት ነው። الله أكبر። መስመሩን መያዝ ነው ዋናው። መስመሩ ላይ ተገኚ፣ በአላህ መንገድ ቀጥ በይ። قل آمنت بالله ثم استقم ነው ያሉት ነቢዩ عليه الصلاة والسلام። ተውሂድህን አስተካክል፣ በአላህ ትክክለኛ እምነት ይኑርክ፣ ከዚያ ቀጥ በል ነው። የኛ ችግር ግን መወዛወዝ መወዛወዝ፣ ከወዲያ ከወዲህ በቃ መላጋት፣ እንደ ወጀብ እንደ ማዕበል ማለት ነው። ይሄ ደግሞ የትም አያደርስም። ቀጥ ብለን በአላህ መንገድ እንግዲህ ሙስሊሞች እውነተኛ ሰለፊዮች እውነተኛ የሱና ሰዎች ከሆን ቀጥ ማለት አለብን። ቀጥ ስንል የኛ አቋም ከተስተካከለ እኛን ለማድከም፣ እኛን ለመጣል፣ እኛን ለማሳሳት የሚመጣው የስሜት ወጀብ እየተጋጨ ይመለሳል። ችግሩ ግን ምንድነው? እኛ ቀዳዳ አለን። ልባችን ቀዳዳዋ ብዙ ነው። አንዱን አደጋ ብናልፈው አንዱ ይቦጭቀናል። የገንዘብ አማናውን አደጋ በቃ በጣም በቃ ገንዘብ የምንዘርፍበትን አማና ተሰጠንን አማና ያንን በብቃት ብናልፈው ሸህዋው ይጥለናል። ንቃባችንን አስተካክለን ለብሰን በየሰርጉ በቢድዓው እንጨማለቃለን። ቀዳዳችን ብዙ ነው። በአንዱ ደህና እንሆንና በአንዱ ተጠልፈን እንወድቃለን። የአሁኑ ወጣት ይሄ ነው። ቡራቡሬ ነው፣ ብዙ ነው መልኩ። ሱናውና ቢድዓው ተደበላልቆበታል። እያወቀ የሚያጠፋው ብዙ ነው ማለት ነው። ኒቃብ ሂጃቧን ለብሳ ሙዚቃ ትሰማለች። በየሰርጉ ትጨፍራለች። ይሄ ነው እንዴ ወጣት? ይሄ ፌስታል በቃ የሟሸሻ አቅም ያለው ወጣት ኒቃብ ሂጃቧን ለብሳ በየመውሊዱ ታገኛታለሽ። ኒቃብ ሂጃቧን ለብሳ እኔ ሰለፊይ ነው እያለች profile ሏን ለጥፋ ቲክቶክ ላይ ስትጃጃል ታያታለሽ። ኒቃብ እኮ አድርጋ እንዲያቧም ኒቃቧ በቃ አይኗን በጣም ኩሏን ተኩላ እየታየች በደንብ በቃ ሰውን በአይኗ፣ ሌላውማ ተሸፈነ፣ አፍንጫዋም ገተር ይላል፣ ቀጠን ያለች ዝም ብላ ብጣሽ ኒቃብ ጣል ታደርገ። ይሄ እኮ ኒቃብ አይደለም ሲጀመር። ኒቃብ እኮ አይን መሸፈን አለበት ሲጀመር። ታዲያ ምንድነው ኒቃብነቱ? የኛ ወጣቶች እባካችሁ እባካችሁ يا أمة الله እናንተ የአላህ ባሪያዎች ቁንጅናችሁም ሁሉ ነገራችሁም ለሐላላችሁ ለባላችሁ ብቻ ይሁን። አለቀ። ሚዲያ ላይ ወጥተሽ አንቺን ቁንጅና ብታሳየው ምንድነው ጥቅሙ? መቼም 100 ሰው አያገባሽ። አንድ ሰው ነው አይደል የሚመርጥሽ? አንድ ሰው ለማግኘት ለዓለም ውበትን መርጨት መፈተን፣ ይሄ በኒ እስራኤሎችን ያጠፋ አካሄድ ነው። አላህን ፍሩ። ከመርየም ታሪክ መማር አለብን። ዓለይሃ ሰላም እናቷ በዚህ ዱዓ ለአላህ አበረከተቻት ማለት ነው። እኛስ ከመርየም አንጻር የት ነው ያለነው? ከእናታችን መርየም አንጻር ይህም ብቻ አይደለም። ወሳረ ለሃ ዒንደ ረቢሃ ሚን አልቀቡሊ አዕዘመ ሚማ ሊዙኩር፣ ከወንዶች የበለጠ አላህ ስብሓነሁ ወተዓላ ዘከርያን ነቢዩላህ ዘከርያን የመሰለ ከፊል ሰጣት ማለት ነው። የሚንከባከባት ዒልሟን የሚያስተምራት ከፊል ማለት ነው፣ ወኪል። ወአንበተሃ ነባተን ሐሰና። አላሁ አክበር። ምርጥ አስተዳደግን ምርጥ አበቃቀልን አላህ አበቀላት አሳደጋት ማለት ነው። ወከፈለሃ ዘከርያ፣ ዘከርያን ወኪል አደረገላት ማለት ነው። በዚህ ምክንያት የዓለም ምርጥ ሴት ለመሆን በቃች ማለት ነው መርየም። ፈጀመዐ አላሁ ለሃ በይነ ተርቢየት አልጀሰድየት ወተርቢየት ሩሕያ፣ حيث قدر أن يكون كافلها أعظم أنبياء بني إسرائيل في ذلك الوقت። በዘመኑ እንግዲህ ከበኒ እስራኤሎች ትልቅ ነቢይ የሆኑትን ዘከርያ ዓለይሂ ሰላም ወኪል አደረገላት ማለት ነው። فإن أمها لها جاءت بها لأهل بيت المقدس تنازعوا أيهم يكفلها لأنها ابنة رئيسهم። እንግዲህ ያው እናቷ ቤተል መቅዲስ ይዛት ስትመጣ እንድትንከባከብ ያው የትልቅ ሰው ልጅ ስለነበረች መርየም ሰዎች ተወዛገቡባት ማለት ነው ወኪል ለመሆን። لأنها ابنة رئيسهم የንጉሳቸው የዋናቸው ልጅ ስለሆነች ማለት ነው። فاقترعوا وألقوا أقلامهم فأصابت القرعة زكريا رحمة بهم وبمريم። አላህ መቼም ለሷ ደህንነት ለሷ በጣም ያው بقبول حسن ስለተቀበላት ምርጥ ሰው እንዲያሳድጋት ስለሚፈልግ ዞሮ ዞሮ ውዝግብ ሲነሳ የሚያሳድጋትን በተመለከተ እጣ ተጣለ ማለት ነው። እጣ ሲጣል ዘከርያ ወጣች ማለት ነው። ዘከርያ እንዲንከባከቧት፣ እንዲያንጿት፣ በትክክለኛው መንገድ እንዲያሳድጓት ፈከፈለሃ አሕሰነ ከፋላ በምርጥ አስተዳደግ አሳደጓት፣ ተንከባከቧት። ወአዕነሁ ዐላ ከፋለቲሃ ቢከራመትን ዐዚመትን ሚንህ ፈካነት ቀድ ነሸአት ነሸአተ ሳሊሐት ሲዲቃት ምርጥ የምርጥ ሰዎችን አስተዳደግ የሷሊሖችን የሲዲቆችን ስነ ምግባር ይዛ አደገች ማለት ነው። መርየም በወጣትነቷ ምንም ነገር ሳይወሰውሳት ማለት ነው። አላሁ አክበር። ወዓከፈት ዐላ ዒባደቲ ረቢሃ ወለዚመት ሚሕራበሃ። ይሄ እንግዲህ ቁርአን ላይ የተቀመጠ ነው። ከዚያ በኋላ አለቀ። ራሷን ለእንትን ሰጠች፣ ለአምልኮት ለዒባዳ ብቻ ሚሕራቧ ውስጥ ነው ቁጭ የምንትለው። አላሁ አክበር። ወጣቶች እንግዲህ ወጣት መርየም ዓለይሃ ሰላም ራሷን ለአላህ የሰጠች ራሷን ለዲን የሰጠች ነበረች ማለት ነው። ፈካነት ቀድ ነሸአት ነሸአተ ሳሊሓት ሲዲቃት ወዓከፈት በቃ ኢዕቲካፍ ገባች፣ ራሷን ለዒባዳ ሰጠች። ዐላ ዒባደቲ ረቢሃ ጌታዋን ማምለክ ላይ ወለዚመት በዚያው ዘወተረች ማለት ነው። ሚሕራበሃ ራሷ እዛች ክፍሏ ማለት ነው። እዛ ቤተል መቅዲስ ውስጥ የራሷ ክፍል አላት። ዲኗን መንከባከብ ያዘች። አላህ እንግዲህ ያው የመርየም የዒሳ እናት ስለሆነች ለትልቅ ዓላማ ነው እንትን ያላት። ዞሮ ዞሮ ግን ትልቅ ትምህርት እንወስዳለን። ወጣት ለዒባዳ ነው ራሱን መሾም ያለበት፣ ለሸህዋ አይደለም፣ ለገፍላ አይደለም፣ ላሉባልታ አይደለም። ራሳችንን ማጨት ያለብን ለትልቅ ዓላማ ማጨት አለብን። ስንቶቻችንን ቁርአን ለመቅራት ራሳችንን የምናጨው? ስንቶቻችንን የሱና ተግባራቶችን ለመፈጸም ራሳችንን የምናጨው? ስንቶቻችንን የሌሊት ሶላት የምንሰግደው? አላሁ አክበር። ስንቶቻችንን በዋጅብ ሶላቶች የምንጫወተው? ጀማዓ ሶላት እንኳን ተከታትለን የምንሰግደው ስንቶቻችንን? ስንቶቻችንን ፀሐይ ሊጠልቅ ወቅቱ ሊያልፍ ሲል ሶላቶችን የምንሰግደው? እንዴ ወጣት እኮ ነን። ትልቅ ኃላፊነት ነው የተጣለብንና እዚያ ላይ ትልቅ ስራ ይጠበቃል። የዛሬው ትምህርታችን ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።